የቻይና ባለሀብቶች በኢትዮጵያ በዋና ዋና የኢኮኖሚ ዘርፎች በኢንቨስትመንት እንዲሰማሩ የገንዘብ ሚኒስትሩ አህመድ ሺዴ ጥሪ አቀረቡ። የቻይና አፍሪካ ወይም ኢትዮጵያ የኢኮኖሚ ንግድ ትብብር ጉባኤ በአዲስ አበባ ተካሂዷል። የገንዘብ ሚኒስትሩ አህመድ ሺዴ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ መግባቷ ለኢንቨስትመንት ምቹ ሁኔታ መፍጠሩን ተናግረዋል። ከዚህ ባለፈ ለባለሀብቶች ምቹ የአሰራር የሕግ ማሻሻያዎች መደረጋቸውን ገልጸው አዳዲስ ዘርፎችም ለውጭ ባለሀብቶች ክፍት መደረጋቸውን አብራርተዋል። የካፒታል ገበያ፣ የባንክ ዘርፉን ለውጭ ባለሀብቶች ክፍት ማድረግ እንዲሁም ለሀገር ውስጥ ባለሀብቶች ብቻ ተፈቅደው የነበሩትን የንግድ ዘርፎች ለውጭ ኢንቨስተሮች መከፈታቸው ትልቅ እድል ነው ብለዋል። ኢትዮጵያ ለኢንቨስትመንት የሰጠችው ትኩረት በቀጠናው የትብብር ማዕከልና ተመራጭ መዳረሻ እንድትሆን እያደረጋት መሆኑንም ሚኒስትሩ ገልጸዋል። የቻይና ባለሀብቶች በዋና ዋና የኢኮኖሚ ዘርፎች ማለትም በግብርናው፣ በማዕድን፣ በዲጂታልና በማምረቻው ዘርፍ ኢንቨስት በማድረግ እንዲሰማሩ ጥሪ አቅርበዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በጉባኤው ላይ ኢትዮጵያና ቻይና ያላቸውን ጠንካራና ዘርፈ ብዙ የትብብር መስኮች አንስተዋል። ጉባኤው የሁለቱን ሀገራት እንዲሁም በቻይናና አፍሪካ መካከል ያለውን የምጣኔ ሀብትና የንግድ ግንኙነት የበለጠ ለማጠናከር ትልቅ ፋይዳ እንዳለው ገልጸዋል። ኢትዮጵያ በቻይና አፍሪካ የትብብር ፎረምና በ Belt and Road Initiative የነቃ ተሳትፎ በማድረግ ያላት የምጣኔ ሀብት ትብብር ተጠናክሮ እንዲቀጥል ማድረጓን አስገንዝበዋል። ሁለቱ ሀገራት በመሰረተ ልማት፣ ኢንዱስትሪያላይዜሽን፣ በቴክኖሎጂ ሽግግርና አቅም ግንባታ ጠንካራ ትብብር እንዳላቸውና በቻይና ባለሀብቶች የተከናወኑ ተግባራት ተጨባጭ ለውጥ ማስገኘታቸውን አስረድተዋል። እንደ ሚኒስትር ዴኤታው ገለጻ ቻይና ለአፍሪካ ልማት ለምታደርጋቸው ትብብሮች ኢትዮጵያ ቁልፍ አጋር ናት። በኢትዮጵያ የቻይና አምባሳደር ቺን ሀዩ በበኩላቸው ጉባኤው ቻይና ከኢትዮጵያና አፍሪካ ጋር ያላትን የንግድና ምጣኔ ሀብት ትብብር የበለጠ እንደሚያጠናክር ጠቁመዋል። ኢትዮጵያ ከጂያንሱ ግዛት ጋር በመሰረተ ልማት፣ ንግድና ኢንዱስትሪ ያላት ትብብር እያደገ መምጣቱን ገልጸው በአሁኑ ወቅት 76 ኩባንያዎች በኢትዮጵያ ኢንቨስት ማድረጋቸውን ጠቅሰዋል። የቻይናዋ ጂያንሱ ግዛት ዋና ገዢ ሹ ኩሊን ግዛቷ ትልቅ የምጣኔ ሀብትና ኢንቨስትመንት አቅም እንዳላት አብራርተዋል። ኢትዮጵያ የጂያንሱ ግዛት ንግድና ኢንቨስትመንት ጠንካራ አጋር ስትሆን በአሁኑ ወቅትም የግዛቷ በርካታ ባለሀብቶች በተለያዩ ኢንቨስትመንት ዘርፎች በኢትዮጵያ መሰማራታቸውን ተናግረዋል። በቀጣይም ኢትዮጵያን ጨምሮ ከአፍሪካ ጋር በግብርና፣ በታዳሽ ኃይል፣ መሰረተ ልማት፣ ኢንዱስትሪና ሌሎች የትብብር መስኮች ጠንካራ አጋርነት ለመፍጠር እንሰራለን ነው ያሉት። ጉባኤው በቻይናና አፍሪካ መካከል ያለውን ትብብር እንደሚያጠናክር የገለጹት ደግሞ የአፍሪካ ሕብረት የግብርና ገጠር ልማት፣ ብሉ ኢኮኖሚና ዘላቂ አካባቢ ከፍተኛ አማካሪ ሊአላ ሎኮሳንዳ ናቸው። በአህጉሪቱ የመሰረተ ልማት፣ ግብርና፣ ንግድ፣ የግብርና ማቀነባበሪያ ዘርፎችን ጨምሮ ትብብርን ለማጠናከር የሚያስችሉ ምቹ ሁኔታዎች አሉ ብለዋል። በቻይና አፍሪካ ወይም ኢትዮጵያ የኢኮኖሚና ንግድ ትብብር ጉባኤ ላይ በኢትዮጵያ የሚገኙ የኢንቨስትመንት አማራጮችና ማበረታቻዎች ላይ ገለጻ ተደርጓል።